ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል። ከእነዚህ መካከል ትላንትና በኢትዮጵያ ፕሪምየር ሊግ ሁለት ወሳኝ ጨዋታዎች ተደርገዋል። ስለነሱ ጨዋታዎች እንነግራችኋለን። ትላንትና ስሁል ሽረ አመቱን በድል ነው መጀመር የቻለው። ሌላኛው በተደረገው ጨዋታ ደግሞ ሐዋሳ ከተማም እንዲሁ ድል ቀንቶታል። በኢትዮጵያ ፕሪምየር ሊግ ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ በርከት ያሉ ጉዳዮችን እናነሳለን። ለማንቸስተር ሲቲ ደጋፊዎች ጥሩ ያልሆነ ዜና ነው በዛሬው ፕሮግራማችን ላይ የምናደርሰው። ሮድሪ ምናልባት በጉዳቱ ምክንያት አመቱን ሙሉ ከዚህ የውድድር አመት ውጪ ሊሆን የሚችልበት እድል እንዳለ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። የ ACL ጉዳት እንደገጠመው ነው ዘገባዎች እየጠቆሙ የሚገኙት። ስለ እሱ እናነሳለን። ማንቸስተር ዩናይትድ ብሩኖ ፈርናንዴዝን ለመተካት ተጫዋቾችን እየተመለከቱ እንደሆነ የሚያሳዩ ነገሮች እየተመለከትን እንገኛለን። እነሱን እናነሳለን። አርሰናል ቤት፣ ማንቸስተር ሲቲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና እንዲሁ ደግሞ ሌሎችም ቸልሲ የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ የምናደርስ ይሆናል። ከዛ በተጨማሪ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትም በዛሬ ፕሮግራማችን ላይ ወደ እናንተም የምናደርስ ነው የሚሆነው። ስለምታደምጡን ስለምትከታተሉን እጅግ ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። ሀሳብ አስተያየቶቻችሁን ጻፉልን። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። በኢትዮጵያ ፕሪምየር ሊግ ትላንትና ሁለት ወሳኝ ጨዋታዎች ቀጥለው ተደርገዋል። ሐዋሳ ከተማ አመቱን በድል የጀመረበትን ውጤት ነው ማስመዝገብ የቻለው። በኢትዮጵያ ፕሪምየር ሊግ የ2017 የውድድር ዘመን ሐዋሳ ከተማ ከሀዲያ ሆሳዕና ጋር ያደረጉትን ጨዋታ 1-0 በሆነ ውጤት ነው ማሸነፍ የቻለው። የሐዋሳ ከተማን የማሸነፊያ ግብ ተባረክ ሄፋሞ ከመረብ ጋር ማሳረፍ የቻለ ተጫዋች ነው። ቀጣይ መርሃ ግብራቸው ምን ይመስላል የሚለውን ስንመለከት ሐዋሳ ከተማ በቀጣይ ከስሁል ሽረ ጋር ነው ጨዋታውን የሚያደርገው። በአንጻሩ ደግሞ መቻል ከሲዳማ ቡና ጋር መርሃ ግብሩን የሚያደርግ ይሆናል። ሌላኛው የተደረገው መርሃ ግብር ስሁል ሽረ አመቱን በድል የጀመረበትን ውጤት ነው ያስመዘገበው። በኢትዮጵያ ፕሪሚየር ሊግ የ2017 የውድድር ዘመን ስሁል ሽረ ከአዳማ ከተማ ጋር ያደረጉትን ጨዋታ 3-2 በሆነ ውጤት ነው ትናንትና ያሸነፈው። የስሁል ሽረን የማሸነፊያ ግቦችም አሌክስ ኪታታ፣ አላዛር አድማሱና ኤልያስ አህመድ ናቸው ከመረብ ጋር ማሳረፍ የቻሉት። በተለይ ኤልያስ አህመድ በፍጹም ቅጣት ምት ነው ትናንትና ጎሉን ማስቆጠር የቻለው። አዳማ ከተማን ከሽንፈት ያልታደጉ ሁለት ግቦችን ነቢል ኑሪና ቢኒያም አይተን በፍጹም ቅጣት ምት ማስቆጠር ችለዋል። ነገር ግን አዳማ ከተማ ሽንፈት ገጥሞታል በትላንትናው ጨዋታ። በቀጣይ ስሁል ሽረ ከሐዋሳ ከተማ ጋር ጨዋታውን ያደርጋል። በአንጻሩ አዳማ ከተማ ከባህር ዳር ከተማ ጋር ነው ጨዋታውን የሚያደርገው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ዛሬ በተለያዩ ሊጎች የሚደረጉ ጨዋታዎች አሉ። በስፓኒሽ ላሊጋ፣ በእንግሊዝ ካራባኦ ካፕ፣ በጣሊያን ኮፓ ኢታሊያ የሚደረጉ ወሳኝ የሚባሉ መርሃ ግብሮች አሉ። እነሱን ደግሞ በማስታወስ ነው የውጭ ሀገር ስፖርታዊ መረጃዎቻችንን የምንጀምረው። በስፓኒሽ ላሊጋም ዛሬ ሶስት ያክል ጨዋታዎች ይደረጋሉ። ሲቪያ በሜዳው ከሪያል ቫያዶሊድ ጋር ምሽት 4 ሰዓት ላይ ጨዋታውን ያደርጋል። ይቅርታ፣ ምሽት 2 ሰዓት ላይ ነው ጨዋታውን የሚያደርገው። ቫሌንሲያ እንዲሁም በሜስታያ ከኦሳሱና ጋር በተመሳሳይ ምሽት 2 ሰዓት ላይ ጨዋታቸውን የሚያደርግ ይሆናል። ምሽት 4 ሰዓት ሲል ሪያል ማድሪድ በሜዳው ኤል ኢስታዲዮ ሳንቲያጎ ቤርናቢው ከዲፖርቲቮ አላቬስ ጋር ጨዋታውን የሚያደርግ ይሆናል። በእንግሊዝ ካራባኦ ካፕ ደግሞ ዛሬ የሚደረጉ መርሃ ግብሮች አሉ። ማንቸስተር ሲቲ ከዋትፈርድ ጋር ጨዋታውን ያደርጋል። ይህ ጨዋታ ምሽት 3 ሰዓት ከ45 ሲል የሚደረግ መርሃ ግብር ነው። ሌላኛው ምሽት 3 ሰዓት ከ45 ሲል የሚደረጉት ሁለት መርሃ ግብሮች ቸልሲን ከባሮ እና ዋልሳልን ከሌስተር ሲቲ ጋር የሚያገናኙት ጨዋታዎች በተመሳሳይ ምሽት 3 ሰዓት ከ45 ሲል የሚደረጉ ናቸው። ዋይኮምቤ ደግሞ ከአስተን ቪላ ጋር የሚያደርጉት ጨዋታ፣ ይህ ጨዋታ ምሽት 4 ሰዓት ላይ የሚደረግ መርሃ ግብር ነው። በጣሊያን ኮፓ ኢታሊያ ሊቼ ከሳሶሎ፣ ካግሊያሪ ከክሮምኔንሴ እንዲሁ ደግሞ ቶሪኖ ከኢምፖሊ ጋር ዛሬ የሚያደርጓቸው ጨዋታዎች በጣሊያን ኮፓ ኢታሊያ የሚደረጉ መርሃ ግብሮች ናቸው። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እንንገራችሁ። አርሰናል ባለፉት 2 ዓመታት ትልቁ ተፎካካሪያችን ነው ብሏል ፔፕ ጋርዲዮላ ነው ይህንን ሀሳብ የሰጠው። የማንቸስተር ሲቲ ዋና አሰልጣኝ የሆነው ፔፕ ጋርዲዮላ ባለፉት 2 ዓመታት አርሰናል በዋንጫ ፉክክሩ በመርታታቸው እድለኛ እንደነበሩ ነው የገለጸው። ጋርዲዮላ አርሰናል ባለፉት 2 ዓመታት ትልቁ ተፎካካሪያችን ነው፣ እነሱን በመርታታችን ደግሞ በጣም እድለኞች ነን። ነገር ግን ፍልሚያውን እናውቀዋለን፣ ፈተናውን መቀበልም አለብን ሲሉ ነው ጋርዲዮላ የተናገሩት። ኬቨን ደብሮይና ያጋጠመው ጉዳት ለረጅም ጊዜ ከሜዳ ያርቀዋል የሚል እምነት እንደሌላቸው አሰልጣኝ ፔፕ ጋርዲዮላ ተናግረዋል። ነገር ግን በቀጣዩ ጨዋታ ላይ የመኖር እድሉ ጠባብ እንደሚሆንም ነው የገለጹት። አሰልጣኙ ቀጥለው ደብሮይና ቡድናቸው በቀጣይ ከዋትፈርድ ጋር ዛሬ እንዲሁ ደግሞ ከኒውካስል ዩናይትድ ጋር በሚያደርጉትም ጨዋታ መድረሱን እርግጠኛ እንዳልሆኑ ነው የተናገሩት። ነገር ግን ያን ያክል ረጅም ጊዜ ከሜዳ ይርቃል ብለው እንደማይጠብቁም ጨምረው ገልጸዋል። የማንቸስተር ሲቲው የመሀል ሜዳ ተጫዋች የሆነው ሮድሪ ግን ከትላንትና በስቲያ በተደረገው የአርሰናል ጨዋታ ጉዳት አጋጥሞት ተቀይሮ መውጣቱን እናስታውሳለን። ስፔናዊው አማካይ ሮድሪ በቀኝ ጉልበቱ ላይ ያጋጠመው ጉዳት ምናልባት የ ACL ጉዳት ሳይሆን እንዳልቀረ ነው እየተዘገበ የሚገኘው። ይህ ከሆነ ሮድሪ ከጉዳቱ አገግሞ ወደ ሜዳ ለመመለስ በርካታ ወራት እንደሚያስፈልጉት ነው። ምናልባትም በዚህ የውድድር ዓመት ላንመለከተው እንደምንችል ጭምር ነው እየተገለጸ የሚገኘው። ስፔናዊው የማንቸስተር ሲቲ አማካይ ሮድሪ ከትናንትና በስቲያ በነበረው ጨዋታ ላይ ጉዳቱ ከበድ ያለ መሆኑን ነው ዘ አትሌቲክ ያረጋገጠው። ይህንን ተከትሎ የማንቸስተር ሲቲው ተጫዋች ሮድሪ በጉዳቱ ምክንያት ለረጅም ጊዜ ከሜዳ እንደሚርቅም ጭምር ይፋ እየተደረገ ይገኛል። የማንቸስተር ሲቲ ሰዎችም ተጫዋቹ በጉዳት ከውድድር ዓመቱ ውጭ ይሆናል የሚል ፍራቻ እንዳላቸው ጭምር ነው የገለጹት። ሮድሪ በእግር ኳስ ሕይወቱ ከዚህ በፊት በጉዳት ምክንያት ለሀገሩና ለክለቡ ያመለጡት ጨዋታዎች ብዛት ስምንት ብቻ ናቸው። አሁን ግን ምናልባት ከውድድር ዓመቱ ውጪ ሊሆን የሚችልበት እድል ሰፊ እንደሆነ ቁጥሮች ያሳያሉ። ማንቸስተር ሲቲ ጀርመናዊውን ተጫዋች ጀማል ሙሲያላን ለማስፈረም የሚደረገውን እንቅስቃሴ ተቀላቅለዋል። ሲቲዝኖቹ ከሪያል ማድሪድ ጋርም ትልቅ ፉክክር ያደርጋሉ ተብሎ ነው የሚጠበቀው። አርሰናል ምንም ቢያደርግ መጨረሻ ላይ ዋንጫው የእኛ ነው ብለዋል። ማኑኤል አካንጂ ነው ይህንን ሀሳብ የሰጠው። የማንቸስተር ሲቲው ተጫዋች ማኑኤል አካንጂ ሁልጊዜም ከአርሰናል ጋር ስንጫወት ድራማ መስራት ነው የሚፈልጉት በማለት ነው የሚናገረው። በትላንትና በስቲያ ምሽት በነበረው ጨዋታ ላይ እንዳደረግነው ከእነርሱ የተሻለ ይኖራል ብዬ አላስብም ያለው ማኑኤል አካንጂ፣ ነገር ግን በዚህ አመት የተለየ አይሆንም፣ በመጨረሻም ዋንጫው የሚሆነው የሊጉን አሸናፊነትንም የምንወስደው እኛ ማንቸስተር ሲቲዎች ነን ሲል ማኑኤል አካንጂ ይናገራል። እነሱ ሁልጊዜ የሚፈልጉት ድራማ ነው። በአንድ ነጥብ ከተደሰቱ ለእነሱ ሰርቷል፣ እኛ ግን ደስተኛ አይደለንም። ቢሆንም ግን አሁንም የሊጉ መሪ እኛ ነን ሲል ነው ማኑኤል አካንጂ የተናገረው። ለማሸነፍ ሞክረን ነበር፣ በተለይም ደግሞ የአንድ ተጫዋች ብልጫ በወሰድንበት ከእረፍት በኋላ፣ ነገር ግን በ10 ተጫዋች በፍጹም ቅጣት ምት ክልላቸው ውስጥም ሲከላከሉ ነበር፣ ከባድ ነበር ነው ያለው ማኑኤል አካንጂ። ኤርሊንግ ሃላንድ ቅጣት አይተላለፍበትም ተብሏል። ማንቸስተር ሲቲ ከአርሰናል ጋር ባደረጉት ጨዋታ ጆን ስቶንስ የአቻነቷን ጎል ሲያስቆጠር ሃላንድ የጋብሪኤል ማጋሌሽን ጭንቅላት እንግዲህ ጀርባ ላይ ኳሱን በመወርወሩ ምክንያት ምንም አይነት ቅጣት እንደማይደርስበት ነው አሁን ላይ የሚገለጸው። ቫር በወቅቱ ክስተቱን ገምግሟል እና ምንም አይነት እርምጃ አስፈላጊ እንዳልሆነ ጭምር ነው ቫር የወሰነውና ምንም አይነት ቅጣት እንደማይኖርበት ነው የተገለጸው። ቸልሲን የተመለከቱ መረጃዎችን ደግሞ እናገራችሁ። ኤንዞ ማሬስካ ይናገራል። ማሎ ጉስቶ ለዛሬው ጨዋታ ዝግጁ ነው ብሏል። ኤንዞ ማሬስካ ዛሬ እንግዲህ በካራባው ካፕ ጨዋታ እንዳለባቸው ይታወቃል ከባሮ ጋር። በዚህ ጨዋታ ላይ ነው ማሎ ጉስቶ ለዛሬው ጨዋታ ዝግጁ እንደሆኑ ኤንዞ ማሬስካ የተናገረው። ሮሜዮ ላቪያ ግን አይደርስም ብለዋል። ለብራይተኑ ጨዋታ ግን እንደሚገኝ ተስፋ እናደርጋለን ያሉት ኤንዞ ማሬስካ ከዚህ በፊት ያልተጫወቱት ተጫዋቾች በዛሬው ጨዋታ ላይ እድል ይሰጣቸዋል። በዛሬው ጨዋታ ያላቸው አቅም በትንሹም ቢሆን ያሳያሉ ብዬ እጠብቃለሁ ሲሉ ነው የተናገሩት። ስለ ዛሬው ተጋጣሚያቸው ሲናገሩ ጠቃሚ ጨዋታ ነው፣ ምክንያቱም ውድድሩ የተለየ ነው። ለሌላ ጨዋታ በሚገባ እንደምንዘጋጀው ሁሉ በዚህም ጨዋታ በሚገባ ተዘጋጅተን ለማሸነፍ ያለንን ሁሉ እንሰጣለን ብለዋል አሰልጣኝ ኤንዞ ማሬስካ። የካራባኦ ካፕ ዋንጫን ማሸነፍም ጭምር እፈልጋለሁ ሲሉ ነው ትናንትና በነበራቸው press conference ላይ የተናገሩት። ትኩረታችንን በቻልነው መጠን ጨዋታው ላይ ለማድረግ እንሞክራለን። ሁሌም ማተኮር ያለብን ማሻሻል የምንችላቸው ነገር ላይ ነው። አሁን እየተሻሻልን እንገኛለን። ጨዋታዎችን ማሸነፍ ጥሩ ነገር ነው። ከሜዳ ውጪ ሶስት ተከታታይ ጨዋታዎችን አሸንፈናል። በሜዳችንም ይህንን ሪከርድ ለማስቀጠል እንፈልጋለን ሲሉ ጭምር ኤንዞ ማሬስካ ይናገራሉ። እኔ አደገኛ አይደለሁም፣ ምክንያቱም ይሄ እግር ኳስ ነው። ጨዋታውን በቁም ነገር ልንመለከተው ይገባል፣ ራሳችንንም መጣል የለብንም ሲሉ ጭምር ነው የተናገሩት። ስለ ኬርናን ዴውስቤሪ ሆልም ተናግረዋል።
ምናልባት ጨዋታውን በቋሚነት ሊጀምር ይችላል። ልምምድ ላይ ሰርቷል። ጨዋታውም ላይ ይጫወት አይጫወት ከእናንተ በፊት ለተጫዋቾች መናገር አለብኝ። በሱ ግን ደስተኛ ነኝ። ድሮ በሌስተር ሲቲ ቤትም በጣም አስፈላጊው ተጫዋች ነበር። አሁን ግን አይደለም። ምክንያቱም አሁን ሁኔታው በደንብ መላመድ ይኖርበታል ሲል ነው ኤንዞ ማሬስካ ስለ ኬርናን ዲውስቤሪ ሆል የተናገሩት። በሚካይሎ ሙድሪክ ላይም እንዲሁ ሀሳባቸውን ሰጥተዋል። በሱም ሆነ በሌሎች ተጫዋቾች ጠቃሚ ነገር አላቸው። ለሁሉም ተጫዋቾቼ ሁልጊዜም እድልን መስጠት አልችልም። ለምሳሌ ቤኖይት ባዲያሼል ጥሩ እየሰራ ነው፣ ነገር ግን ጥቂት ደቂቃዎችን እድል ሊያገኝ ይችላል። እናም ተስፋ እናደርጋለን ጨዋታውን እናሸንፋለን ሲሉም ነው ኤንዞ ማሬስካ የተናገሩት። እንደ ቤን ቺልዌል፣ ካርኒ ቹኩሜካ፣ አችፖንግ እንዲሁ ደግሞ ጆርጅ ያሉ ተጫዋቾች ባሮን ለመግጠም ከቡድን ውስጥ የሚካተቱ ይሆናል። አንዳንዶቹ ቋሚ ላይ የሚጀምራሉ፣ ካልሆነ ግን ሁሉም በተቀያሪ ወንበር ላይ የሚሆኑት ሲሆኑ ትንሽ ደቂቃ ልንሰጣቸው እንደምንችልም ተስፋ እናደርጋለን ብሏል ኤንዞ ማሬስካ። አንዳንድ ተጫዋቾችን ከኮንፈረንስ ሊግ ውጭ ያደረግነው ተጫዋቾችን ለመጠበቅ ስለምንፈልግ ነው ብሏል ኤንዞ ማሬስካ። መቆጣጠር ያሉብን ነገሮች ላይ ትኩረት ለማድረግ እንሞክራለን። በ pitch side በጣም ትኩረት ማድረግ ያለብን ቦታ ነው። ብዙ ጊዜም ይህንን ነገር ተናግሬያለሁ። ትኩረት ልንሰጠው የሚገባ ብቸኛ ነገር ነው። እንዴት ማሻሻል እንዳለብንም ጥሩ ስሜት አለን ሲሉ ነው የተደመጡት። ለእያንዳንዱ ተጋጣሚያችን tactical ዘዴዎችን እየቀመረ የሚገባ አሰልጣኝ አሁን ላይ ቼልሲዎች እንዳገኙ ነው እየተገለጸ የሚገኘውና የራስ መተማመናቸውም ከፍ እንዳለ በርካቶች እየገለጹ ይገኛሉ። አብዛኛውን ጊዜ ተቃራኒ ቡድኖችን ትመለከትና እናም እነሱ tactically ደካማ ጎናቸው ሊጠቀሙብን ነው የሚል ስሜት ይሰማሃል። በቅርብ ጊዜያቶች ግን እንደዚህ አይነት ስሜት ውስጥ እየተሰማኝ አይደለም ብሏል አንድ የቼልሲ ደጋፊ በትዊተር ገጹ ላይ ይህንን ሀሳቡን ሲያጋራ። ምክንያቱ ደግሞ ኤንዞ ማሬስካ ነው። በእርግጥ ጊዜው ገና ነው፣ ነገር ግን በተመሳሳይ መንገድ ለመጫወት የሞከረበት ሁለት ጨዋታዎች ትዝ አይሉኝም። ሰውየው ደረጃውን የጠበቀ ነው። እሱን በማግኘታችን እድለኞች ነንም ሲልም ጭምር ነው ይህ ሰው በትዊተር አካውንቱ ላይ ሀሳቡን የሰጠው። ማንቸስተር ዩናይትድን ደግሞ እንመልከት። ሊቨርፑል፣ ማንቸስተር ሲቲ እና ማንቸስተር ዩናይትድ የፓሪስ ሳን ዠርሜን ኮከብ ዣቪ ሳይመንስን ማስፈረም ይፈልጋሉ። እሱን ለማስፈረም የሚፈልግ ክለብ ካለ 80 ሚሊዮን ዩሮ መክፈል እንዳለበት ነው የፈረንሳዩ ክለብ ፓሪስ ሳን ዠርሜን እየገለጸ የሚገኘው። ነገር ግን እነዚህ ሶስቱ የእንግሊዝ ከተማ ክለቦች ወይም የእንግሊዝ ምርጥ ክለቦች ይህንን ተጫዋች ለማስፈረም ፉክክር እያደረጉ እንዳሉና ማንቸስተር ዩናይትድም በዚህ ፉክክር ውስጥ እንዳለበት ነው እየተገለጸ የሚገኘው። የዩናይትድ ቦርድ ግምገማ አድርጓልም ተብሏል። የማንቸስተር ዩናይትድ ቦርድ አባላት ትናንትና ጠዋት በካሪንግተን ለስብሰባ ተቀምጠው እንደነበር ነው መረጃዎችን የሰማነው። በዚህ ስብሰባ ላይም አሰልጣኝ ኤሪክ ቴንሃግ፣ ዳን አሽዋርዝ፣ ኦማር ቤራዳ፣ ጄሰን ዊልኮክስን ጨምሮ ሌሎችም የቦርድ አባላት ተገኝተው እንደነበር ሰምተናል። በስብሰባቸው ወቅትም የቡድኑ ሰሞናዊ አቋምን ገምግመዋል ነው እየተባለ የሚገኘው። በዚሁም የቦርድ አባላቶቹ ክለቡ ባለፉት ሶስት ጨዋታዎች የሚታይ ለውጥ ላይ እንደሆነና ይህም ተጠናክሮ ሊቀጥል እንደሚገባ ነው ለሆላንዳዊው አለቃ እንዳሳወቁት የተነገረው። ከዘጋርዲያንና እንዲሁ ሳሙኤል ሉኸረስት ነው ይህንን መረጃ ያጋሩት። ባለፈው የውድድር ዘመን ማንቸስተር ዩናይትድ ከአምስት የፕሪሚየር ሊግ ጨዋታ በኋላ 76 የግብ ሙከራዎች ተደርጎበት ነበር። በዚህ የውድድር ዘመን ግን ካለፉት አምስት ጨዋታዎች ውስጥ የተደረገበት የጎል ሙከራ 50 ነው። ከአምናው 26 የግብ ሙከራዎችን መቀነሳቸውንም ጭምር ነው ሳሙኤል ሉኸረስት እየዘገበም የሚገኘው። ሊቨርፑልና ማንቸስተር ዩናይትድ 35 ሚሊዮን ፓውንድ የተገመተውን የፉልሃሙን የግራ መስመር ተከላካይ አንቶኒ ሮቢንሰንን ለማስፈረም ፉክክር ላይ እንደሆኑ ነው እየተገለጸ የሚገኘው። ሁለቱ ቡድኖች በዚህ ቦታ ላይ ተተኪዎችን እያሰቡ ነው። ማንቸስተር ዩናይትድ ሉክ ሾውና ታይለር ማላሲያ በዚህ ቡድን ላይ በዚህ ቦታ ላይ ቢኖራቸውም ነገር ግን የእነዚህ ሁለት ተጫዋቾች በጉዳት ምክንያት ለረጅም ጨዋታዎች አለመኖር ይህንን ቦታ እንዳሳሳው ይታመናልና ማንቸስተር ዩናይትዶች ይህንን ተጫዋች እየተመለከቱት ያሉበት ዋነኛው ምክንያት ያ ነው። ሊቨርፑሎች አንድሪው ሮበርትሰን በዛ ቦታ ላይ የሚገኝ ተጫዋች ነው፣ ነገር ግን እድሜው እየገፋ የሚገኝ ተጫዋች ነውና ተተኪ እንደሚያስፈልጋቸው ያምናሉ። ዋነኛ ትኩረታቸው ደግሞ የፉልሃሙን የግራ መስመር ተከላካይ አንቶኒ ሮቢንሰንን ማድረግ እንደሆነ ነው ጎል የተባለው የመረጃ ምንጭ የዘገበው። ማንቸስተር ዩናይትዶች ብሩኖ ፈርናንዴዝን የሚተካ ተጫዋች መፈለግ የጀመረ ሲሆን እስራኤላዊውን ተጫዋች ኦስካር ግሎክን ከአርቢ ሳልዝበርግ ማስፈረምም ይፈልጋሉ። ተጫዋቹ በማንቸስተር ዩናይትድ ዝርዝር ውስጥም አናት ላይ ይገኛል የተባለው ብሩኖ ፈርናንዴዝ ከማንቸስተር ዩናይትድ ጋር እስከ ሰኔ 2027 የሚያቆየው ኮንትራት ቢኖረውም ዩናይትድ ግን የተተኪውን ተጫዋች ለማስፈረምም ሙከራዎችን እያደረገ ነው የሚገኘው። ማንቸስተር ዩናይትድ ሌሎች የፕሪሚየር ሊግ ቡድኖች ተጫዋቾች ላይ ፍላጎት አሳይተው የተጫዋቹን ዋጋም ከፍ ሳያደርጉት በፊት በፍጥነት እርምጃ ለመውሰድም እንዳሰቡ ጭምር ነው ኤክረም ኮኑር መረጃውን እያጋራ የሚገኘው።
ማንቸስተር ዩናይትድ በዘንድሮ የውድድር ዘመን በአምስት የፕሪሚየር ሊግ ጨዋታዎች አንድም ግብ አላስተናገደም፣ ከቆመ ኳስ ማለት ነው። ባለፈው የውድድር ዘመን ማንቸስተር ዩናይትድ ከቆመ ኳስ 14 ጎሎች ተቆጥረውበት ነበር። በዘንድሮ ግን በ season አምስቱ ጨዋታዎች ላይ ምንም አይነት ጎል ከቆመ ኳስ አልተቆጠረበትም። ዩናይትድ እንደሚታወቀው የቆሙ ኳሶች አሰልጣኞች የሆነው አንድሪያስ ጆንሰንን ከሊስትሮም በዘንድሮ የውድድር ዘመን ነበር ማስፈረማቸው የሚታወሰው። አርሰናልን እንመልከት። የቀድሞ የሊግ ዳኛ የነበረው ዳርሞንት ጋላገር ሀሳቡን ይሰጣል። ዣኦ ፔድሮና ጄሬሚ ዶኩ ተመሳሳይ ጥፋት ሰርተው በዝምታ እየታለፉ፣ ነገር ግን የአርሰናል ተጫዋቾች የሆኑት ሊያንድሮ ትሮሳርድ እና ዴክላን ራይስ ሲሆኑ በቀይ ካርድ የሚወጡበት ምክንያት ሊገባኝ አልቻለም ሲል ነው ይህ ሰው ሀሳቡን የሰጠው። የእንግሊዝ እግር ኳስ ማህበር እንደገለጸው ከሆነ ግን ሁለቱ ተጫዋቾች ማለትም ሊያንድሮ ትሮዛርድም ቢሆን ዴክላን ራይስም ቢሆን በቀይ ካርድ የወጡበት ምክንያት ጨዋታውን በፍጥነት እንዳይጀመር በማቋረጣቸው ምክንያት እንደሆነ ነው የሚገልጸው። ይሄ ዳኛ ግን ሀሳቡን የገለጸው ሁለቱ ተጫዋቾች በቀይ ካርድ መውጣታቸው አግባብ ነው፣ ነገር ግን ይህንን ነገር ሌሎች ተጫዋቾች ሲያደርጉት ግን በተመሳሳይ ነገር አልተተገበረም። ዣኦ ፔድሮ በብራይተን ኤንድ ሆቭ አልቢዮን ከአርሰናል ጋር በነበራቸው ጨዋታ ላይ ያንን ነገር አድርጎ በቀይ ካርድ አልወጣም። ሌላኛው ጄሬሚ ዶኩም በተመሳሳይ በትናንትናው ጨዋታ ላይ ይህንን ነገር አድርጎ በቀይ ካርድ አልወጣም። ነገር ግን ሌሎች የአርሰናል ተጫዋቾች ላይ ለምን ይሄ ነገር ሆነ የሚል አይነት ጥያቄ ነው ዳኛው፣ የቀድሞ የሊግ ዳኛ ናቸው ዴርሞንት ጋላገር ሀሳባቸውን የሰጡት። አርሰናል የዲሲፕሊን ጉድለት እንዳሳየም ነው መረጃዎች እያሳዩ የሚገኙት። አርሰናል ከማንቸስተር ሲቲ ጋር ባደረጉት ጨዋታ ላይ የአርሰናል ተጫዋቾች የዲሲፕሊን ጉድለት ማሳየታቸውን ይፋ አድርገዋል። ሉዊስ ስኬሊ ያገኘው ቢጫ ካርድ ባሳየው ያልተገባ ስፖርታዊ ድርጊት መሆኑ ነው። እንዲሁም ደግሞ ሌሎች የአርሰናል ተጫዋቾችም በዚህ ላይ መሳተፋቸው ነው የሚነገረው። ዳቪድ ራያን በትናንትናው ጨዋታ ላይ 9 ደቂቃዎችን አባክኗል። ይህም ከፍተኛው የባከነ ደቂቃ እንዲሆንም አድርጎታል። እናም አርሰናል ባሳየው የዲሲፕሊን ጉድለት ምክንያት ከሊጉ ቅጣት ሊተላለፍበት እንደሚችል ጭምር ነው ዴይሊ ሜል እየዘገበ የሚገኘው። የሊጉ ክለቦች በዳኞች ላይ ክፉኛ እንግዲህ ቁጣቸውን እያሰሙ ነው የሚገኙት። በዘንድሮ የውድድር ዓመት በእንግሊዝ ፕሪምየር ሊግ ላይ እየተፈጠረ ያለው የዳኝነት ስህተት ምክንያት አብዛኛው ክለቦች ደስተኞች አልሆኑም። ይህንን ተከትሎ የሊጉ ክለቦች በሊጉ የዳኞች ማህበር ሃዋርድ ዌብ ላይም ከፍተኛ ጫናዎችን እያሳደሩ እንዳለ ነው ታይምስ ስፖርት መረጃውን ያጋራው። ሊቨርፑልን ደግሞ እንመልከት። የስካይ ስፖርቱ ተንታኝ የሆነው ጄሚ ካራገር ስለ ሊቨርፑል አንዳንድ ጉዳዮችን አካፍሏል። በአሁኑ ሰዓት በሊግ ውስጥ ከሚገኙ ክለቦች መካከል በሶስተኛ ደረጃ ላይ ምርጥ ተብሎ ሊጠራ የሚችል ክለብ እንደሆነ ይሰማኛል። ምክንያቱ ደግሞ በክረምቱ የዝውውር መስኮት እንደ ሌሎች ክለቦች ብዙ ተጫዋቾችን ወደ ስብስቡ አልቀላቀለም። ፍሬድሪኮ ኪየዛ የስብስቡ ማማያ ይሆን ዘንድ የመጣ ተጫዋች ነው። በተጨማሪም ከቫሌንሲያ ማማርዳሽቪሊን አስፈርመዋል። እሱ ተጫዋች ደግሞ በአሁኑ ሰዓት በውሰት ውል እዛው ቫሌንሲያ ውስጥ ነው የሚገኘው። ማለትም በዚህ season ቡድኑ የአምናውን ቡድን ይዞ ነው እየቀጠለ የሚገኘው። ታዲያ እንደዚህም ሆኖ ግን በሊጉ ምርጥ ከሚባሉት መካከልም አንዱ ነው ሲል ነው ጄሚ ካራገር ሀሳቡን የሰጠው። ቨርጂል ቫንዳይክ ስለ ዳርዊን ኑኔስ ይናገራል። ደጋፊዎች ይወዱታል። እሱ ራሱንም እንደተናገረው ከሆነ ላለው የስራ ታታሪነት እንደሚወዱት ነው የሚያውቀው። ቀጥተኛነቱ ወደ በስራውም ደግሞ መሬት ላይ የሚያወርደው ውጤታማነቱ ታታሪነቱን ያሳያል። ለታታሪ ሰራተኛነቱም ያስቆጠራት ያቺ ድንቅ ግብ ለራሱ እንደ ሽልማት ነች። ነገር ግን ደግሞ በቡድን ውስጥ ቋሚ የሆነ ጨዋታ በተከታታይ ማሳየት ይገባዋል። ደግሞም ከዚህ በኋላ ምርጥ እንደሚሆን አልጠራጠርም ሲል ነው ስለ ዳርዊን ኑኔስ ሀሳቡን የሰጠው ቨርጂል ቫንዳይክ። ደጋፊዎችን በስራው ይወዱታል፣ ወጥነት ያለው ተጫዋቹም ሆኖ እንዲቀጥል እንፈልጋለን። እናም እርግጠኛ ነኝ እሱ ደህና ይሆናል ሲልም ነው የተናገረው። ቨርጂል ቫንዳይክ ይቀጥልና ቋሚነት ቁልፉ ነገር ነው። አሁን የማገገሚያ ሰዓት ነው። እናም ለቀጣዩ ተጋጣሚያችን ትኩረት የምናደርግበት ሰዓትም ነው። ይሄ እግር ኳስ ነው። ዳርዊን ኑኔስ እኛ እንረዳዋለን፣ አሰልጣኙም ይረዳዋል። እናም ለክለቡና ለደጋፊዎቹም እንደዛው ያደርጉለታል ሲል ጭምር ነው የተናገረው። ትሬንት አሌክዛንደር አርኖልድ ቅድሚያ የሚሰጠው ጉዳይ ለሊቨርፑል ነው። ከሊቨርፑል ጋር ስለ ፕሮጀክቱ፣ ስለ ቀጣዮቹ አመታት በክለቡ ምን ማድረግ እንደሚፈልግና በፋይናንስ ጉዳይ ላይ መወያየቱን ይቀጥላል ተብሎ ነው የሚታሰበው። ሪያል ማድሪድ አሁንም ተጫዋቹን እየተከታተለው እንደሚገኝ ግን እየተዘገበ ይገኛል። ሪያል ማድሪድን ደግሞ እንመልከት። በችግሮች እና ደግሞ ኃላፊነቶች ውስጥ የሪያል ማድሪድ ካፕቴን መሆን ከባድ ነው ብሏል። ከውድድር ዘመኑ መጀመሪያ ጀምሮ ካፕቴን ስትሆን ያንን ኃላፊነት ወስደህ በዚህ ዓመት ወደ ሴብሊስ ብሄድ ደስ ይለኛል፣ ወደ ካፕቴን ሆኜ ዋንጫውንም ባነሳ ደስ ይለኛል ብለህ ታስባለህ። ከዚያም የበለጠ ኃላፊነት ወስደህ በራስ ላይ ጫና ታደርጋለህ። በዛ ፍላጎት የተነሳ ዋንጫዎችን ለማሸነፍና ራስን ለማነሳሳት ትጥራለህ። በውስጥህም አሁን እንደ ካፕቴን ሆኜ ራሴን ዋንጫውን ማንሳት እፈልጋለሁ የሚል ራስ ወዳድነትም ይመጣብሃል ብሏል። ናቾ ፈርናንዴዝ ነው የቀድሞው የሪያል ማድሪድ ተጫዋች ይህንን ሀሳብ የተናገረው። ካርሎ አንቸሎቲ ዛሬ ጨዋታ እንደሚያደርጉ ይታወቃል። ሪያል ማድሪዶች እና ከዚህ ጨዋታ ጋር አያይዘው ትናንትና ሀሳቦቻቸውን ሰጥተዋል። ጁድ ቤሊንግሃም አገግሟል፣ ዝግጁ ነው እናም ይጫወታል። ዳኒ ካርቫሃል ተጨማሪ ቀናትም ያስፈልገዋል፣ እናም የደርቢው ጨዋታ ያመልጠዋል ሲሉ ተናግረዋል። ካርሎ አንቸሎቲ ይቀጥሉና ዳኒ ሰባዮስ በፍጥነት እያገገመ ነው፣ ለመጀመሪያ ጊዜ ግን በሜዳ ላይ እናየዋለን ሲሉ ነው የተናገሩት። ስለ ኤድዋርዶ ካማቪንጋ እቅዳችን ሐሙስ ወደ ልምምድ እንዲመለስና ለደርቢው ጨዋታ ዝግጁ ማድረግ ነው ብለዋል ሲናገሩ አንቸሎቲ። 38 ጨዋታዎችን አልተሸነፍንም፣ ይሄ ደግሞ የማይታመን ነው። የዓለማችን ምርጡ ክለብ አሰልጣኝ በመሆኔም እኮራለሁ ሲሉ ነው የተናገሩት። በሪያል ማድሪድ ለተጨማሪ ዓመታት እዚህ ብቆይ ደስ ይለኛል። ምን እንደሚፈጠር ግን እናያለን። ስለ ቴርስቴገን ጉዳት አዝኛለሁ። እሱ በዓለም ላይ ካሉ ምርጥ ግብ ጠባቂዎች አንዱ ነውም ሲሉ አንቸሎቲ ይናገራሉ። ስለ ፌዴ ቫልቬርዴ በሁሉም ቦታ ላይ መጫወት ይችላል። እሱ በሜዳ ላይ የትም ቦታ ቢጫወትም ለቡድኑ መሰረታዊ ሰው ነውም ብሏል። ኤንድሪክ ታጋሽ መሆን እንዳለበት ያውቃል። እናም በደንብ መስራትም አለበት። ተጨማሪ ደቂቃዎችን እንዲጫወትም እድል እንሰጠዋለን። ፌርላንድ ሜንዲ ኮንትራቱን አድሷል፣ በእርሱም ደስ ብሎኛል ብለዋል አንቸሎቲ። በግራ በኩል በጣም ጠንካራ የክንፍ ተጫዋች ስላሉን ፌርላንድ ሜንዲ በአጥቂነት ብዙ እንዲያግዛቸውም አንጫነውም ሲልም ነው የተናገረው ካርሎ አንቸሎቲ። ሪያል ማድሪድ የፈረንሳዊውን የግራ መስመር ተጫዋች ፌርላንድ ሜንዲን ኮንትራት ማራዘማቸውን አሰልጣኙ ካርሎ አንቸሎቲ ናቸው በይፋ ያረጋገጡት። ተጫዋቹ በሪያል ማድሪድ ቤት ለአንድ ተጨማሪ ዓመትም የማራዘም አማራጭን ያካተተ አዲስ የ3 ዓመታት ውልም መፈረሙ ተረጋግጧል። ፌርላንድ ሜንዲ አዲስ ውል ፈርሟል። በሱ በጣም ደስተኞች ነን ሲሉ ነው አሰልጣኝ ካርሎ አንቸሎቲ ከዛሬው ጨዋታ በፊት በነበራቸው press conference ላይ ሀሳባቸውን እየሰጡት። ማርክ አንድሬ ቴርስቴገን ለረጅም ጊዜ ከሜዳ ይርቃል ተብሏል። ጀርመናዊው የባርሴሎና ግብ ጠባቂ የሆነው ማርክ አንድሬ ቴርስቴገን ባርሴሎና ቪያሪያልን ባሸነፈበት ጨዋታ ነው ከባድ ጉዳት አስተናግዶ ተቀይሮ ለመውጣት የተገደደው። ግብ ጠባቂው በቀኝ ጉልበቱ ላይ የመሰበር አደጋ እንዳጋጠመው ባርሴሎና ባወጣው መግለጫ ላይ አስታውቋል። ቴርስቴገን ከሰዓት በኋላ የቀዶ ሕክምና እንዳደረገ ነው ባርሴሎና አያይዞ ይፋ ያደረገው። ይህን ተከትሎ ቴርስቴገን በጉዳቱ ምክንያት እስከ 8 ወራት ድረስ ከሜዳ ሊርቅ እንደሚችል ነው የተረጋገጠው። ኮስታሪካዊው ግብ ጠባቂ ኬለር ናቫስ የካታላኑን ክለብ ባርሴሎና ሊያስፈርመው የሚፈልግ ከሆነ ቡድኑን ለመቀላቀል ፍላጎት እንዳለውም ግን ገልጿል። የካታላኑ ክለብ ባርሴሎና ቁጥር አንድ ግብ ጠባቂ የሆነው ቴርስቴገን ለረጅም ጊዜ መጎዳቱን ተከትሎ ነው አዲስ ግብ ጠባቂ ያስፈርማል ተብሎ የሚጠበቀው። የቀድሞው የሪያል ማድሪድ ግብ ጠባቂ ኬለር ናቫስ በቅርቡ ከፓሪስ ሳን ዠርሜን ጋር ከተለያየ በኋላ አሁን ላይ ያለ ክለብ ነው ተቀምጦ የሚገኘው። ኤቨርተኖች አዲስ ባለቤት ማግኘታቸው ይፋ ሆኗል። የመርሲሳይዱ ክለብ ኤቨርተን ባለቤት ፋርሃድ ሙሽሪ በክለቡ ያላቸው ድርሻ ለፍሬድሪኮ ግሩፕ በመሸጥ ነው ከስምምነት መድረሳቸው ይፋ የሆነው። ይህንን ተከትሎ ፍሬድሪክ ግሩፕ ፋርሃድ ሞሽሪ በመርሲሳይድ ክለብ ኤቨርተን የነበራቸውን 94.1 ድርሻን በመግዛት ክለቡን በበላይነት እንደሚቆጣጠሩት ነው የተነገረው። ፍሬድሪኪን ግሩፕ ደግሞ የክለቡ ድርሻ ለመቆጣጠር የተወሰነውን እዳም ለመክፈል ከስምምነት መድረሱ ተዘግቧል። አሜሪካዊው በተጨማሪም የጣሊያኑ ክለብ ሮማ ባለቤትና ፕሬዝዳንት መሆናቸውም ጭምር ነው እየተገለጸም የሚገኘው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን እጅግ ከልብ አድርገን ነው የምናመሰግነው። ሰላም ሰላም፣ ሚኪያስ ነኝ ከደብረ ብርሃን። ስለ ኤሪክ ቴንሃግ ምን አዲስ ነገር አለ ወይ፣ አይባረርም ወይ ብሎናል ሀሳቡን የሰጠን ቤተሰባችን። ሰላም ፏዴም፣ ቀኔን ምርጥ ነው የምታደርግልኝ። እኔ ቴንሃግ ካላየው ሰላም ነኝ። አዳኔ ማንቸው ነኝ ከሀረር ዋላፍ ሲል ሀሳቡን ልኮልናል። ከልብ አድርገን ነው የምናመሰግነው። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ አሰላሙ አሌይኩም ያለን ቤተሰባችን አለ። ዋሌኩም ሰላም። የትናንትናው የአርሰናልና የሲቲ ውጤት ትንሽ ቢከፋኝም ነገር ግን ጥሩ ነው። የመድፈኞቹ አድናቂ ነኝ። እንዲሁ ሬድዋን ነኝ ከሪያድ ያለን ቤተሰባችን አለ። ከልብ አድርገን እናመሰግናለን። ሰላም ሰላም ቤተሰብ፣ እንዴት ዋላችሁ? ነገር ግን ማንቸስተር ዩናይትዶች ይህንን ሰውዬም ካልሸኘ የምወደው ክለብ ሲጫወት ላለማየት እገደዳለሁ። መረጃው አይሆን አንተ አለህልን እንሰማዋለን። ማንቸስተር ዩናይትድ የመሰለ ታላቅ ክለብ የማንም መጫወቻ አደረገው። በተረፈ መልካም ምሽት ይሁንላችሁ። ፍሬ ነኝ ከዱባይ። Glory glory ማንቸስተር ዩናይትድ ብላናለች። እናመሰግናለን። ሰላም ፏዲ፣ አርሰናሎች ከዴክላን ራይስ ላይማሩ እንዲሁ ሊያንድሮ ትሮሳርድ መደገሙ ነው ጥፋቱ፣ በዳኛ ማሳበብም አስፈላጊ አይደለም ሲል ደግሞ የዘውትር አድማጫችን ቤተሰባችን ኑራ ተማም ሀሳቡን ልኮልናል። ከልብ አድርገን እናመሰግናለን። ሰላም ሰላም ፉአድ፣ ውድ ወንድማችን ተወዳጅ የሆንከው በእውነት በጣም ትመቸኛለህ። ማንቼ ዘንድሮ ተከላካይ ምርጥ ናቸው። በተረፈ ግን ፈጣሪ ጠብቀ። የማንቼው ደጋፊ መቶ አለቃ ኢታና ደጋ ከሶማሊያ ባይደባ የላከልን ሀሳቡ ነው። እናመሰግናለን። ሰላም ሰላም ፏዴ፣ እንኳን በደህና መጣ። ቲምበር እና ካላፊዮሪ እንዲሁ ደግሞ ዳቪድ ራያ ከሜዳም እያነከሱ ነው የወጡት። የጉዳት ሁኔታቸው መረጃ እንድትሰጠን በትህትና ጠይቀሃለሁ። ሰይፈዲን ነኝ ከሳዑዲ አረቢያ ብሎናል። ከነዚህ ተጫዋቾች ጋር የተያዘ የጉዳት ነገር እስካሁን ድረስ የተነሳ ነገር የለም። ሰላም ፏዴም፣ እንዴት ነህ ወንድሜ? ለአርሰናል ደጋፊዎች አድርስልኝ። ዳኛ ዳኛ ይላሉ። ለምን ትሮሳርድ ቀይ አየነው ወይ? እርግጥ ነው አሪፍ ተከላክለዋል። ነገር ግን ዳኛ የሚሉት ምንድን ነው ጥፋቱ? እንደውም ምሯቸዋል። በጣም እየተራገጡ ነበር። ቀጣይ እናገኛለን። ሮድሪም ኬቨንም ይመለሱልናል፣ እናያለን። የአርሰናል ደጋፊዎች ስለ ሮድሪ ጉዳት አዲስ ነገር ካለ አሳውቀን። ዘውትር አድማጭ አንዋር ነኝ ከሳዑዲ አረቢያ። በርታልኝ ወንድሜ፣ ፈጣሪ ጠብቅህ ባለህበት ሀቢቢ ብሎናል። ከሮድሪ ጋር የተያዘ የጉዳት መረጃውን ወደ እናንተ ማድረሳችንን ይታወሳል። በዚህ ፕሮግራማችን ላይ ምናልባት በዚህ ውድድር ዓመት ላንመለከተው እንደምንችል ነው መረጃዎች እያሳዩ የሚገኙት። ሰላም ሰላም፣ ስፖርታዊ መረጃዎች እጅግ ደስ ይላሉ በሙሉ። ሮድሪ አመቱን ሙሉ በመጎዳቱ በጣም አዝኛለሁ። እኔ የሚገርመኝ ነገር የአርሰናል ደጋፊዎች አመት ለአመት አመል ሆነባቸው መሰለኝ፣ ዘንድሮም መቀመጫ ሳጡን። ነገር ግን የሚገርመው ነገር አሁን ያሉበት ደረጃ አራተኛ ደረጃ ነው። እንዲህም ሆነው ግን ዋንጫው የኛ ነው ይላሉ። ነገር ግን ዋንጫው የት እንደሚያርፍ መቼም መገመት አይጠፋቸውም። የምንጊዜውም ጥበበኛ ክለብ ማንቸስተር ሲቲ ደጋፊ ነኝ ብሎናል። ዳጊ ከሊቢያ የላከልን ሀሳቡ ነው። ሰላም አዲስ ስፖርቶች፣ ፉአድ እንዴት አመሸክ? ውድ ወንድሜም አላህ ባለህበት ይጠብቅ። ሰሞኑን በስራ ምክንያት ጠፍቼ ነበር። ነገር ግን በእረፍት ሰዓቴም ሁሉንም ገብቼ እየሰማው ነው። Like ም ሳላደርግ አልፌ አላቅም። ማንቸስተር ሲቲን በሜዳችን እንቀጠዋለን። አስር አለቃ ይሳቅ ቦጋለ ነኝ ከሶማሊያ ብሎናል። የዘውትር አድማጫችን ከልብ ከልብ አድርገን ነው ስለምትጽፍልን የምናመሰግነው። ሰላም አዲስ ስፖርቶች፣ ካንቴ ነኝ አሸናፊዎቹ የማንቸስተር ሲቲ ደጋፊ። ክለቤ ከአርሰናል ጋር የተደረገውን አንድ ነጥብ በጣም አናዶኛል። ምክንያቱም የክለቤ አሸናፊነትና ኃያልነት በትክክል ስለምረዳ ሲልም ነው ሀሳቡን የሰጠን። ሰላም ፏዴ፣ እንኳን በደህና መጣ ወንድሜ። ትናንትና ጨዋታውን አሸንፈን ነበር፣ ነገር ግን ቢሆንም አቻ በመውጣታችን በጣም ከባድ ነበር። ነገር ግን ያለ ነው የዳኛው ውሳኔው ከባድ ቢሆንም ተጫዋቾቻችን ግን አኩርተውናል። የጉዳት ምን አዲስ ነገር አለ ስለ አርሰናል ብሎናል። ሙሌ ከሳውዝ አፍሪካ የላከልን ሀሳቡ ነው። ሰላም ሰላም፣ እንዴት ነው ውድ ወንድሜ? ጀዛ ነኝ ከኳታር። ምን አዲስ ነገር አለ ስለ ሮድሪና ኬቨን ደብሮይና? በተረፈ ግን ሁላችሁም ባላችሁበት ፈጣሪ ጠብቃችሁ ሰላማችሁም ይብዛ ብሎናል። ጀዛ የላከልን ሀሳቡ ነው። ሰላም ሰላም ፏዴም፣ የሪያድ ማህሬዝን ቦታ ተተኪ እንግዲህ ሳቪኒሆ ተመችቶኛል። ነገር ግን አሁን ላይ አንደኛ ሆነን ሊጉን እየመራን ነው። በቀጣይ ጨዋታ ኬቨን ደብሮይና የሚመጣልን ይመስለኛል። ማንቸስተር ሲቲ ዘውትር አድማጭ ነኝ። ሹንጤ ከሀላባ የላከልን ሀሳቡ ነው። ሰላም ፏዴ፣ እንዴት ነህ? የእንግሊዝ ዳኞች ግን በጣም አሳፋሪ ተግባር ነው እየሰሩ የሚገኙት። ሕጉ ለሁሉም ከሆነም ጄሬሚ ዶኩ ቢጫ እያለበት ከትሮዛርድ በፊት መውጣት ነበረበት። ምክንያቱም ዳኛው ግን አይቶ እንዳላየ ነው ያለፈው። ብቻ ሲቲ ቻንሰኛ team ነው። የሁልጊዜም አድማጭህ አብዱል ማሊክ ረሺድ ነኝ ከሳውዝ አፍሪካ ማጌት ከተማ ብሎልናል ሀሳቡን የሰጠን ቤተሰባችን። አንድን ሀሳብ ስንሰጥ እባካችሁ የህልውና ፍርድ ቢሆን መልካም ነው። አለበለዚያ ግን ፍርደ ገምድል እንሆናለን። አርሰናል በዳኝነት በደል እንደደረሰበት ለማወቅ የአርሰናል ደጋፊ መሆን አያስፈልግም፣ ማየት ብቻ በቂ ነውና ብሎናል። ሰለሞን ነኝ ብሎናል። ይህንን ሀሳብ ደግሞ የላከልን ቤተሰባችን። Welcome አዲስ ስፖርቶች፣ ስለ አርሰናል ጋብሪኤል ማርቲኔሊ፣ ትሮሳርድ አዲስ ነገር ካለ ንገረን። በዚህ አጋጣሚ አርሰናል ይችላል ቃል የለኝም። ራያ በርታለን፣ ገና ብዙ እንጠብቃለን ሲል ሀሳቡን የሰጠን ቤተሰባችን አለ። ነገር ግን ስሙን አልጠቀሰልንም ወይም ስሟን አልጠቀሰችልንም። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።